ሁለት የወደደ አንዱንም አያገኝ፣ ዳዊት እንደጻፈው። አስታውሳለሁ፣ የለጋው ዕድሜዬን አገባድጄ ጉርምስና ስሜት እያሞቀኝ የነበረበት ወቅት ነው። ገና የመጀመሪያ ደረጃ ተማሪ ብሆንም እንኳን ልጅነቴን ስሜት አይሉት ፍቅር እየሾፈረው፣ አረማመዴን እያከበደብኝ፣ ማነቄ እየጠበበኝ የተቸገርኩበት ወቅት ነበር። ያን ጣፋጭና ሰላማዊ የነበረውን የልጅነት ዕድሜዬን አገባድጄ ለዓይኔ ማሳረፊያ፣ የልቤን ጭንቀት ማራገፊያ የሚሆን ውበት ፍለጋ በዓይነ ሕሊናዬ ሰፈራችን ከነበረችው የአድናቆትና የአክብሮት ውርጅብኝ ከሚፈስባት፣ በአካላዊ ውበቷ በመማረክ አገልጋዩዋ እንሆን ዘንድ ከምንመኛት፣ እኔን ጨምሮ እንደ ጣዖት ከምናመልካት ሳምራዊት ጀምሮ እስከ ክላሳችን ጎበዟ ተማሪ ልዕልና ድረስ በዓይነ ሕሊናዬ እየሳልኩ በእግረ ልቦናዬ እየተራመድኩ የኔዋን ፍለጋ ደጃቸውን ያለመሰልቸት አንኳኳ ነበረ። ያኔ ገና የሚያስፈልገኝንና የምፈልገውን በአግባቡ ለይቼ በማላውቅበት ወቅት እርሷን ያሳየችኝ ሁላ ትወደኝ ታፈቅረኝ በመሰለብኝ ወቅት ልጅነቴ የልቤን ሰው ፍለጋ በድካም ለምኔ ታንከራትተኝ ጀመር። በሐሳብ ማዕበል ታወቅኩ። አረማመዴ ተሰናከለ። ይዘው እጨብጠው እጠጋበት አንባጣው። ልቤ የሚሻው ምርጫው ጠፋብኝ። ከራሴ ጋር እሰጣ ገባ ገባው። ግን ለምን የሚል የልጅነት ጥያቄ ሕይወቴን መድረሻዋን የማታውቅ የንፋስ ሽውታ ሁሉ የሚያክንፋት እፍዬ ገላ አደረጋት። ምስኪኗ የልጅነት ነፍሴ ውሃ እንደተጠማች፣ በምድረ በዳ ውስጥ እንደበቀለች፣ የጧት ውበቷ ረፋድ በሆነ ጊዜ እንደሚጠወልገው ለፍሬ እንደማትበቃዋ ጽጌረዳ መሰለችኝ። የእኔ የምለውን መፈለግ ደከመኝ። የሚገርመው የምትፈልገውን ካላወቅከው መፈለግህን አቁም፣ ሲፈልግህ ታገኘዋለህና እንዲሉ ሁሉም ነገር ሰልችቶኝ ባቆምኩበት ሰዓት አንድ ተስፋ በልቤ ውስጥ ሲጸነስ ሰማሁ። ጥንካሬና ብርታት የዛለውን ጉልበቴን ሲያበረቱት ተሰማኝ። ለምን ጣዖቷን ሳምራዊትን የኔ አድርጊያት እስከ ሕይወት ፍጻሜ ሳመልካት አልኖርም? ማን ነው እንዳላደርግ የሚያስቆመኝ? ለምን ሳልሞክር እሸነፋለሁ? የሚል ሐሳብ በየቀኑ ይንጠኝና ባለችበት ጠባቂ መላኳ እስክመስል ድረስ ያንከራትተኝ ጀመር። በመጀመሪያው ሳምንት ትኩረቷ ውስጥ ለመግባት አቅጄ ብዙ ነገር ባደርግም እንኳን እንደፈለግኩት መሆን አልቻለም። ቢሆንም ግን ዛሬ እንደ ትላንትናው የመሸነፍ ወይም የመድከም ስሜት እየተሰማኝ አይደለም። እንዳውም ሁሉም ነገር ከዚያ በተቃራኒ ነበር እየሆነ ያለው። ሳምሪን በቀረብኳት ቁጥር ከመልከ መልካምነቷ ባሻገር የነበረውን የተረጋጋ ስብዕናዋን ሳውቅ የኔዋ ሳምርዬ፣ ፍቅሬ፣ ምርጫዬ፣ አይኔ ስር ሁና በውል ያልተገነዘብኳት የሐሳቤ ወደብ ማራገፊያ፣ ያልጫው ሕይወቴ ማጣፈጫ ጫዌ፣ የዘመኔ ጥዑም ዜማ፣ የአንደበቴ ድርሳን ኪታብ ቅኝቴ መሆኗ ተገለጠልኝ። ከዚህች ዕለት ጀምሬ በዋለችበት ብቻ ሳይሆን ልትውል ባሰበችበት ሁሉ እየተገኘሁ አሳድዳት ጀመር። ጓደኛ አቤል እንዳለው ልብህን አድምጠህ በሚልህ ጎዳና ከተራመድክ መሻትህ ይፈጸምልሃል እንዳለኝ ልቤን አምኜ የጀመርኩት ጉዞዬ አድካሚ ቢሆንም እንኳን ፍጻሜው ግን ከማር የጣፈጠ፣ ዓለም ላይ ይገኛል ተብሎ ከሚታሰበው ደስታ በላይ የልቤ መሻት የሆነችውን ሳምርዬን ዕጣ ፈንታዬ ድል ተርታዬ አድርጎ ቸረኝ። ከምነግራችሁ በላይ የተሳካለትና ሙሉ ሰው ሆንኩኝ።
መከራና ድካም በበዛበት ዓለም ውስጥ መኖሬን እስከምጠራጠር ድረስ ሳምሪዬ የተለየች ዓለም ሆነች። እንዲህ ናት ብዬ ለመናገር ከቃላት ገዘፈችብኝ። የማሰብ ሕግን የበዛችበት እስኪመስለኝ ድረስ ስለ እሷ ማሰብ ከአእምሮዬ በላይ ሆነብኝ። በፍቅር አበድኩላት። መውደዷ አቅሌን ነሳኝ። ደስታ ምግቤና መጠጤ ሆነ። 21ዱ ስነ ፍጥረታት እስከሚቀኑብኝ ድረስ በፍቅር ከፍ ብዬ በረርኩ። ጊዜ ሄደ፣ ጊዜ መጣ፣ አዲስ ቀን ተወለደ። የሁለተኛ ደረጃ ትምህርቴን ጨርሼ ዩኒቨርሲቲ መግቢያ ፈተና እየወሰድኩ ያለሁበት ቀን ነው። በትምህርቴ ጎበዝ ባልሆንም ነገር ግን ጎበዝ የሚያስንቅ የአኮራረጅ ብቃት ባለቤት በመሆኔ ለፈተና ስቀመጥ እንደ ጓደኞቼ የፍርሃትም ሆነ የመረበሽ ስሜት አይታይብኝም። እንዳውም ፈተናውን ጥሩ ውጤት እንደማመጣው እርግጠኛ የሆንኩበት በራስ መተማመኔ ከፍ ያለበት ቀን ነበረ። ምክንያቱም በአልፋቤት ስሌት መሰረት ትምህርት ቤታችን አለች ተብላ ከሚታመንባት ልዕልና ቀጥሎ የእኔ የልዑል ስም ስለሚከተላት አንድ ላይ ባንቀመጥም እንኳን ብዙ እንደማንራራቅ የሰራችውን መስራት እንደምችል እርግጠኛ ስለነበርኩ ነው።